This is unreal. Oh my God.
ይህ እውነት አይደለም። የፈጣሪ ያለህ። አንዳች የቀረ ነገር ካለ ብዬ እያየሁ ነው። እዛ ጋር ያለው የሚወዛወዝ ወንበር ለሕፃኑ ነበር። ወይኔ፣ ይሄን ሁሉ የገነባነው እኛ ነበርን።
I literally just built all of this.
የ high school ስፖርት አሰልጣኝ የሆነው ዛየር ካልቪን በሎስ አንጀለስ ሰደድ እሳት አደጋ ስለወደመው ቤቱ በሲቃ ሲናገር ይደመጣል። ዛየር ካልቪንና ቤተሰቡ በሎስ አንጀለስ የሚገኘው መኖሪያቸው ለሶስት ትውልድ ያህል ሲተላለፍ የቆየ ነበር። 47 ዓመታትን ሙሉ እዚህ አካባቢ ሲኖር እንደዚህ አይነት ከባድ ሰደድ እሳት አይቼ አላውቅም ይላል።
You could see it going up the mountain on our side.
በእኛ በኩል ካለ በቅርብ ርቀት ከሚገኝ ተራራ እሳቱ እየነደደ ይታይ ነበር። በአንድ ሰዓት ውስጥ ወደ እኛ ሙሉ ለሙሉ መጣ። በዛ ፍጥነት ምንም ነገር መያዝ አልቻልንም። ከባድ ነበር።
And for it to shift paths that fast was insane. My mom just said it to me. She's like, "Everything's gone. You mean the books that we have? Like nothing?"
በቃ ሁሉም ነገር ወደመ ማለት የነበረን መጽሐፍት በቃ ምንም ነገር የቀረ የለም ስትል እናቴ ትጠይቀኛለች። አዎ፣ ሁሉም ነገር ጠፍቷል። አንዳች የቀረ ነገር የለም። ሁሉም ትዝታዎቻችን ሄደዋል። የቀረው በሀሳባችን ብቻ ነው። አዎ፣ ሁሉም ሄዷል።
Every memory, all those things are gone. We have whatever's left in our heads to rebuild with. All of it's gone.
አኒሜሪ ፓዝሚኖ እና ባለቤቷ ሌት ተቀን እንዲሁም ቅዳሜና እሁድን ጨምሮ በእያንዳንዱ የግንባታ ስራ የተሳተፉበት ቤታቸው ነበር። አሁን ላይ በሰደድ እሳቱ ወደ አመድነት የተቀየረው። እያንዳንዱ እርምጃ ላይ የኛ አሻራ ነበረበት የሚሉት ጥንዶቹ ዛሬ ላይ ቤታቸው ወደ አመድነት ተቀይሮ አፍላ ታዳጊ ልጆቻቸውን ይዘው ባዶ ሜዳ ላይ ቀርተዋል።
We were dreaming big.
ትልቅ ህልም እናልም ነበር። ያለብንን ዕዳ ለማቃለል በሚል እንኳን በርካታ ፍላጎቶቻችንን ገድበን ነበር የምንኖረው።
In our means in a very, very tight fashion.
እንደ ካልቪንና አኒሜሪ ሁሉ ሌሎች በርካቶች ህልሞቻቸውን፣ ኑሯቸውን፣ ትዝታቸውን ሁሉ ያወደመው የሎስ አንጀለስ ሰደድ እሳት ዛሬ 11ኛ ቀኑን አስቆጥረዋል። በእነዚህ ፈታኝ ቀናት ከ82 ሺህ በላይ ሰዎች ከቤት ንብረቶቻቸው ተፈናቅለዋል። ከ12 ሺህ በላይ የሚሆኑ ቤቶች ሙሉ ለሙሉ ወድመዋል። በአደጋው የሞቱ ሰዎች ቁጥር 27 ሲደርስ ከ31 በላይ ሰዎች እስካሁን የደረሱበትም አልታወቀም። የጠፉ ሰዎችን ፈልጎ የማግኘት ስራ በስፋት እየተከናወነ የሚገኝ ሲሆን በዚህም የሟቾች ቁጥርም ከፍ ሊል እንደሚችል እየተገለጸ ይገኛል። በሌላ በኩል ከትላንት በስቲያ ይከሰታል ተብሎ የነበረው ከባድ ንፋስ መቅረቱን ተከትሎ የእሳት አደጋ ሰራተኞች ካለፉት ቀናት በተሻለ እሳቱን የማጥፋት እድል እያገኙም ነው ተብሏል። ልዕለ ኃያሏ ሀገር ለመቆጣጠር በእጅጉ የፈተናትን ሰደድ እሳት መነሻ ምክንያት ምንነት እየተጣራባት በሚገኘው ፓሊሴደስ 9596 ሄክታር የተቃጠለ ሲሆን ከዚህ ውስጥ 27 በመቶውን መቆጣጠር መቻሉም ተገልጿል። ሌላኛው ሰደድ እሳቱ ከበረታባቸው አንደኛው ነው በተባለለት በኢተን ከተቃጠለው 5713 ሄክታር 55 በመቶውን መቆጣጠር መቻሉም እየተነገረ ይገኛል። ምንም እንኳን ይህን ያህል መጠን መቆጣጠር ተቻለ ተብሎ ቢዘገብም በተለይም በሁለቱ ሰደድ እሳቶች በኢተንና በፓሊሴድ የተከሰተው ሰደድ እሳት ስፋትና ያስከተሉት ጉዳት ቀላል የሚባል ባለመሆኑ የእሳት አደጋ ሰራተኞች በአጭር ጊዜ እሳቱን ለማጥፋት እንደሚቸገሩም ተነግሯል። የሰደድ እሳት አደጋውን ለማጥፋት ሎስ አንጀለስ ከጎረቤት ሀገራት ካናዳና ሜክሲኮም ድጋፍ እያገኘች ትገኛለች። የሎስ አንጀለስ ሰደድ እሳት በጥቅሉ ባለፉት ቀናት የፈጠረው ቀውስ ቀላል የሚባል አይደለም። በአካባቢው ያለው የሰደድ እሳት ጭስ ከቀላል እስከ ከባድና ዘላቂ የጤና ቀውስ ሊያስከትል ይችላል በማለት የጤና ባለሙያዎች የጥንቃቄ መልእክት እያስተላለፉ ይገኛሉ። ይህም ሳያንስ የሰደድ እሳቱ ተጽዕኖ በስፍራው የሚገኘውን የመጠጥ ውሃ ሊበክለው እንደሚችልም ተነግሯል። በሰደድ እሳቱ ሳቢያ የተፈናቀሉ ሰዎችን ቤት ሲዘርፉ የተገኙ ከ47 በላይ ሰዎች በቁጥጥርም ስር ውለዋል። ከአካባቢው እንዲለቁ የማስጠንቀቂያ መልእክት የተላለፈላቸው ከ170 ሺህ በላይ ሰዎች እሳቱ በርዶ ቤታቸው ይቆዩ ይሆን ወይንስ በመጪው ሳምንት መጀመሪያ ላይ ይከሰታል የተባለለት ሳንታ አና ነፋስ ተከስቶ በእነዚህ መቶ ሺዎች ላይ ሞትና መፈናቀል ምክንያት ይሆን ወይ የሚለው ለጊዜ የሚተው ጉዳይ ነው።